السلام عليكم ورحمة الله وبركاته። ደህና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደት ናችሁ? ሰላም ናችሁ ወይ? ሁሉ አማን፣ ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ደግሞ አረበኛ በአማርኛ ነው። መዳም 10 ጊዜ ለምትጠራችሁ፣ ስራ ይዛችሁ ለምታቋርጣችሁ፣ ልጆቹም ሊሆኑ ይችላሉ፣ ባለቤቷም ሊሆን ይችላል። ለእነሱ ሁሉ መልስ ነው ብዬ ነው ይዤላችሁ የመጣሁት። ከእናንተ የሚጠበቀው እንደተለመደው አዲስ ከሆናችሁ subscribe ማድረግ ነው። ነባር ቤተሰብ ከሆናችሁ ደግሞ like ማድረጋችሁን እንዳትረሱ ቤተሰቦች ይላችኋለሁ። ስለዚህ ዛሬ አሪፍ መልስ የሚሆናችሁ ለምትጠሩ፣ ስራችሁን ለምትተው፣ አልረዳችሁ ላሉ መዳሞች መልስ ይሆናል ብዬ ነው ይዤላችሁ የመጣሁት። እንግዲህ ብስምላ ሰሉ ዐለ ነቢ like አድርጉና ወደ ትምህርታችን እናመራለን ቤተሰቦቼ። لا تقطعني، لا تقطعني أنا مشغول، لا تقطعني أنا مشغول። አታቋርጠኝ እኔ ስራ ላይ ነኝ። አታቋርጠኝ እኔ ስራ ላይ ነኝ። طيب لا تقاطعني، لا تقاطعني እጽፍላችኋለሁ። أنا مشغولة አታቋርጠኝ እኔ ስራ ላይ ነኝ። ይህ ለማን ነው የሚሆነው? ለመዳም ባል መልስ ይሆናል። ለመዳም ለወንድ ልጆቿ መልስ ይሆናል ማለት ነው። ለወንዶቹ መልስ ነው የሚሆነው። ሲጠሯችሁ ስራችሁን ሲያቋርጧችሁ የምትመልሱት መልስ ነው ማለት ነው። አታቋርጠኝ እኔ ስራ ላይ ነኝ ብላችሁ ትመልሳላችሁ ማለት ነው። لا تقاطعيني በ قطعي ና قطعي የሚለው ቁረጭ ነው፣ ግን لا تقاطعيني ብላችሁ የምትመልሱት አታቋርጭኝ ነው። قطعي ከሚለው ጋር እንዳይመሳሰልባችሁ ማለት ነው። قطعي بصل ስትልሽ ምን አለች ብልሽ ግራ እንዳይገባሽ ቁረጭ ክተፊ እንደማለት ነው። የተወሰነ የመቀራረብ ነገር አለው፣ ግን እንዳይምታታባችሁ ቤተሰቦች። لا تقاطعيني እንዳታቋርጭኝ ማለት ነው። لا تقاطعيني ما خلصت شغلي، ما خلصت شغلي، لا تقاطعيني ما خلصت شغلي፣ አታቋርጭኝ ስራዬን አልጨረስኩም፣ ወይም ደግሞ እንዳታቋርጭኝ ስራዬን አልጨረስኩም ትላላችሁ ማለት ነው። ስራ ላይ ሆናችሁ مثلا በወሬ ሊይዟችሁ ይችላሉ። ሴት ልጆች ለሴቶች ነው የሚሆነው። የሁለተኛው ሴት ልጆቻቸው ነይ እንጫወት ሊሏችሁ ይችላሉ። እናንተ ስራ ላይ ሆናችሁና ለዚህ መልስ ይሆናል ማለት ነው። ቤተሰቦቼ لا تقاطعيني ما خلصت شغلي፣ አታቋርጪ ስራዬን አልጨረስኩም ትላላችሁ ማለት ነው። طيب ለወንዶችም የመጀመሪያው ለሁሉም አይነት ወንዶች ይሆናል። ይህ ሁለተኛው ደግሞ ለሁሉም አይነት ሴቶች ይሆናል። ከህፃናት እስከ አዋቂ ማለት ነው። ለሁሉም መመለስ ትችላላችሁ። ليش تقاطعوني، ليش تقاطعوني بدون سبب። ይህ ደግሞ ለሁሉም ለወንዶቹ ለሴቶቹ በአንድ መልስ ይሆናል ማለት ነው። ليش تقاطعوني بدون سبب፣ ለምን ታቋርጡኛላችሁ ያለ ምክንያት። بدون سبب ምክንያት ነው፣ ግን بدون سبب ከሆነ ያለ ምክንያት ይሆናል ማለት ነው። ለምን ታቋርጡኛላችሁ ያለ ምክንያት ይሆናል። ليش تقاطعوني بدون سبب፣ ለምን ታቋርጡኛላችሁ ያለ ምክንያት። طيب حبايب قلبي like ያደርጋችሁ። ሌላው ደግሞ ስታወሩ ሲያወሯችሁ አልግባባ ካላችሁ፣ እናንተን የማይረዷችሁ ከሆነ፣ እናንተን ዝቅ የሚያደርጓችሁ ከሆነ ምን ትላላችሁ በአረበኛ? ممكن تفكروا فيني، ممكن تفكروا فيني أنا إنسانة، ممكن تفكروا فيني أنا إنسانة፣ ለእኔም እያሰባችሁልኝ እኔም እኮ ሰው ነኝ። طيب ለማይረዷችሁ ለሚጨቃጨቋችሁ ሁልጊዜ እንደዚህ አድርጋችሁ እንደዚህ አድርጋችሁ እንዳተኙ እንዳትበሉ፣ እንዳትቆሙ፣ እንዳትቀመጡ ለሚያደርጓችሁ ሰዎች ممكن تفكروا فيني، ممكن تفكروا فيني، أنا إنسانة. طيب ለእኔም እያሰባችሁልኝ እኔም እኮ ሰው ነኝ እንደናንተ ለማለት ይሆናል ማለት ነው። ممكن تفكروا فيني أنا إنسانة፣ ለእኔም እያሰባችሁልኝ እኔም እኮ ሰው ነኝ ለማለት ይረዳችኋል ማለት ነው። እና በደንብ ያዙት፣ እጽፍላችኋለሁ። فهمتوني ወይም فهموني። فهمتوني ተረዳችሁኝ ነው፣ ግን فهموني ተረዱኝ። ኒ የሚለው ያንቺነትሽን ይገልጻል። ተረዱኝ ለማለት ነው። فهموني ተረዱኝ፣ ተረዱኝ። طيب فهموني ተረዱኝ። እሺ فهموني ተረዱኝ ነው። فهموني ተረዱኝ። طيب በአጠቃላይ فهميني فهميني ተረጅኝ፣ فهمني ለወንዱ ተረዳኝ ትላላችሁ ማለት። طيب ሌላው አንዳንድ ጊዜ فهموني እና ساعدوني የሚመሳሰልባችሁ አሉ። فهميني አስረጅኝ፣ فهميني አስረጅኝ፣ فهموني ተረዱኝ ነው። ግን ساعدوني የእርዳታ የመጠየቅ ነው፣ እርዱኝ ነው። ساعدوني فهموني ልዩነት አለው። ساعدوني የሚለው እርዱኝ ለማለት ነው። فهموني ተረዱኝ ነው። طيب مو صعب ያኔ በጣም አልግባባ ካላችሁ مو صعب مو صعب مو صعب إذا مو صعب إذا تفهمتوني. طيب مو صعب مو صعب إذا تفهمتوني አስቸጋሪ አይሆንም እኮ ብትረዱኝ። طيب አስቸጋሪ አይሆንም እኮ ብትረዱኝ። مو صعب إذا تفهمتوني አስቸጋሪ አይሆንም እኮ ብትረዱኝ ማለት ነው። በጣም መግባባት ሲያስቸግራችሁ ምናምን ወይም ደግሞ ገብቷቸው ሲጠንሿችሁ እንደዛ አይነት መልስ መመለስ መናገር ትችላላችሁ። ሌላው يتعبني رايح جاية بدون سبب፣ يتعبني رايح جاية بدون سبب። طيب ያደክመኛል እኮ መሄድ መምጣት፣ መሄድ መምጣት ያደክመኛል እኮ ያለ ምክንያት። بدون سبب ማለት ያለ ምክንያት ነው። ምክንያት ራሱን ችሎ ሰበብ ነው። بدون ከሆነ ያለ ሰበብ ይሆናል ማለት ነው። بدون سبب ያለ ምክንያት ይሆናል ማለት ነው። ስለዚህ يتعبني رايح جاي بدون سبب፣ رايح جاية بدون سبب ያደክመኛል መሄድ መምጣት ያለ ምክንያት። طيب حبايب قلبي ያደክመኛል መሄድ መምጣት ያለ ምክንያት። ሌላው ሲጠሯችሁ ጠርተዋችሁ እናንተ አቤት ብላችሁ ላይሰማ አልሰማንሽም ወይም ደግሞ አቤት ብላችሁ እንዳላላችሁ ለሚያደርጓችሁ መዳም لما ناديتيني سمعتك። አንዳንዶቹ ليش ما تسمعيني أنا ناديكي صار لي ساعة ምናምን ብለው የሚለፈልፉ አሉ አይደል? ስለዚህ لما ناديتيني سمعتك፣ لما ناديتيني سمعتك ስትጠሪ ሰምቼሻለሁ ወይም ደግሞ እንደ ጠራሽኝ ሰምቼሻለሁ ትላላችሁ ማለት ነው። ዝም አልሽ ምናምን ካሏችሁ ደግሞ قلتلك نعم ወይም قلتلك نعم አቤት አልኩሽ ወይም አቤት ብዬሻለሁ ማለት ነው። طيب አቤት አልኩሽ ወይም አቤት ብዬሻለሁ። أنتي ما سمعتي፣ أنتي ما سمعتي أنا سمعت። أنتي ما سمعتي أنا سمعت። አንቺ አልሰማሽም እኔ ሰምቻለሁ ማለት ነው። አንቺ አልሰማሽም እኔ ሰምቻለሁ። أنتي ما سمعتي፣ أنتي ما سمعتي አንቺ አልሰማሽም። أنا እኔ ማለት ነው። أنا سمعت እኔ ሰምቻለሁ ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ሸቃሊት ነኝ ቤተሰቦቼ። አሁንም subscribe ማድረጋችሁ እንዳትረሱ። ይህን ነገር ለእናንተ ከወደዳችሁት ከተጠቀማችሁበት ለሌሎቹ share በማድረግ ሸቃላ ሚዲያን እናሳድግላችኋለን። ደግሞ ሸቃላ ስላችሁ እንዳትቀየሙ። أنا شغالة انتو كيفكم حبايب قلبي؟ يلا حبكم كثير. مع السلامة، أشوفكم على خير.